የበዓል ማግስት ነው። በቅዳሜ ከሰዓት ፕሮግራሞቻችንን ስለምትከታተሉ በጣም እናመሰግናለን። እንግዳ አለን። እንግዲህ ደስታ ይኖራል ብለን እንጠብቃለን። አይደለም ጸግዬ?
አዎ፣ ሜሮን እንግዲህ ከ2 ሳምንት በፊት እናቷን ፍለጋ ከኛ ጋር ቆይታ ነበራትና ያንን ፕሮግራም ከማስታወሳችን በፊት ግን ሜሮንን እንኳን አደረሰሽ፣ እንኳን ደህና መጣሽ ማለት ይገባናል።
ማለት ይገባል። እውነት ነው ጸግዬ።
እንኳን አብሮ አደረሰን።
እንዴት ነሽ ሜሮን?
አለሁ፣ እግዚአብሔር ይመስገን።
አምሮብሻል፣ ዘንጠሻል።
አመሰግናለሁ። አዲስ ዓመት ማለት
አዲስ ዓመትም አይደል?
አይ ጥያቄና መልስ እናንተ። እውነት ነው።
አዎ፣ ሜሮን እንግዲህ ከ2 ሳምንት በፊት በዚሁ በቅዳሜ ከሰዓት እናቷን ፍለጋ መታ ነበረ። ዛሬ ደግሞ መታለች በድጋሚ። ምንድን ነው የሚፈጠረው የሚለውን አብረን ነው የምንመለከተው። ግን ከዛ በፊት ያንን ፕሮግራም ላልተከታተሉ ተመልካቾቻችን ማስታወስ አለብንና ጥቂት ፕሮግራሙን አስታውሰን ተመልሰን እንመጣለን።
ሜሮን ደምሴ።
ሜሮን ደምሴ።
ሜሮን ደምሴ።
መልካም። ማን ነው ልትፈልግ የመጣሽው?
እናት።
እናትሽ ማን ይባላሉ?
ውዴ ደሳለኝ።
ወይዘሮ ውዴ ደሳለኝ። መልካም።
በዛ ሰዓት የሰው ቤት ተቀጥራ ነበር የምትሰራው። ታላቅ እህት አለችኝ እና
የእናትሽ ልጅ ማለት ነው።
አዎ፣ ታላቅ እህት አለችኝ። ከዛ እኔን ወለደች። በሆነ ባለመስማማት ምክንያት ትንሽ ይጋጫሉ ይመስለኛል ከአሰሪዋ ጋር ማለት ነው።
ከማን ጋር?
እና እኔን አሰሪዋ ጋር ጥላኝ ትጠፋለች በ6 ወር ማለት ነው። እና እኔ እዛ ነው ያደግኩት። ቤት ውስጥ ሲያወሩ ሰማለሁኝ። ያሳደገችኝ ለሌላ ሰው ሙሉ ታሪኩን ስታወራ ሰማሁኝ እና የእሷ እናቴ እንዳልሆነች አወቅኩኝ። ምናልባት እሷ በህይወት ባትኖር እንኳን እህቴ ወይ ወንድም ቤተሰቦቿ ምናምን ሊኖሩ ይችላሉና ባገኛቸው፣ እሷን ደግሞ በተለይ ባገኛት አውቃለሁ ተመችቷት ምናምን አይደለም እኔን ጥላ ሄደችው ከብዷት ቢሆን ነው ብዬ ነው የማስበውና መታ ልጄ ብላ እንድታቅፈኝ ብቻ ነው የምፈልገው እና ምናልባት ቤተሰቦቿም እህቴም ካለች እሱ ነው የምፈልገው እና ለእናቴ ምላት ብቻ በቃ ሳላቃት እወዳታለሁ። ደግሞ በጣም ነው የምንመሳሰለው።
አይዞሽ።
መልካም፣ እንግዲህ የተከታተልነውን ይመስላል። ሜሮን በዚህ ቀርባ የምትፈልገውን ሰው በዚህ መልክ እፈልጋለሁ ብላ የነበራትን ስሜት ተጋራ። ጸጊ እንዳልሽው ዛሬ ደግሞ ምን አዲስ ነገር አለ ብለን ሜሮን እንጠይቃታለን። ፕሮግራሙ ከተላለፈ በኋላ ምን አዲስ ነገር አለ?
እኔ ጋ ምንም የለም። የተደወለልኝ ስልክ ምናምን የለም። Comment ላይ የሚያየው ነበር። ከመልካም ምኞት በስተቀር ምንም አላገኘሁም።
መልካም ምኞቱ ስንት percent ነው?
በጣም ብዙ።
ዋናው ምኞት ነው አይደለም? ትልቁ ነገር። አዎ። አንቺስ ጋር የነበረው ስሜት ምን ይመስል ነበር ፕሮግራሙ ከተላለፈ በኋላ?
ያው እኔ ጋማ በቃ ብዙ ሰዎች በጣም ታገኛታለች ምናምን የሚል ተስፋ ይሰጡኝ ነበርና ተስፋዬ በጣም ጨምሮ ነበረ ከፕሮግራሙ በኋላ ማለት ነው። እና እንግዲህ እስኪ 2015 አዲስ ነገር ይዞ ከመጣ ተስፋ እየጠበቅኩኝ።
በጣም ትልቅ ነገር የተናገርሽው እውነት ነው። አዲስ ዓመት ሲሆን አዲስ ተስፋ ይኖራል አይደል? ወለ ጸጊ?
ያው እንግዲህ ያኔም የመጣሽ ጊዜ እንግዲህ እናትሽ ትኖርበት የነበረበት ቤት ያኖሯት የነበሩ እናት የሉም በህይወት። እዛ አካባቢ ያሉ ሰዎች ግን አንዳንድ ነገር ይነግሩሽ ነበረ። እንደው ከዛ በኋላ ፕሮግራሙን እስካዩ በኋላ አዲስ ነገር ሰማን የሚል ሰው የለም ብለሻል። ግን በአንቺ አካባቢ ያሉ ያንን ታሪክ የማያውቁ ግን ሲያውቁ ምንም ነገር አላሉሽም? የማያውቁ ሰዎች ይኖራሉ ብዬ ስለገመትኩ ነው።
ያው እዛ አካባቢ የነበርኩበት ሁሉም ሰው ያውቃል። አብዛኛው እዚህ ያሉ ጓደኞቼ ምናምን ናቸው የማያውቁት። ያው ብዙ ሰው ደንግጧል በጣም።
ልክ ነው። በቅርብ ያለ ሰው እንኳን
አዎ፣ በጣም የቅርብ የነበሩ ሰዎች አያውቁም ነበረ። እኔም ብዙም እንትን ያልነገርኳቸው ሰዎች ብዙ ነበሩና እንዴት ምናምን ምናምን እና ያው በቃ እዛ አካባቢም ያሉ ሰዎች ታገኛታለሽ ምናምን እንደዚህ ቦታ እስኪ ጠይቂ እንደዚህ እንዳያርጊ ምናምን ነው እንጂ አይተናታል የሚል ሰው ብዙም አልሰማም።
ስንት ዓመት ማለት ነው ከተለያያችሁ?
21 22።
ስንት ዓመት ነበር ማለት ነው?
እኔ አላቅም። 6 ወር።
6 ወር።
እንደሰማሁት 6 ወር።
ፎቶዋ ነው አይደለ ህሊናሽ ውስጥ ያለው?
ፎቶዋንም ያገኘሁት በቅርብ ነው። በዚህ ዓመት ማለት 2014 ግንቦት አካባቢ። በፊት ማለት ፈልግ ነበረ፣ ግን ምንም መረጃ ፎቶ ምናምን ስለሌለኝ በምንም ላገኛት አልችልም እና አጋጣሚ ነው ፎቶዋ የተገኘው።
እስቲ እሱን ስሜት ንገሪኝ። እንደውም ጥሩ ስሜት ይመስለኛል አዎ እውነት ነው።
አይደል? ፎቶዋን ለመጀመሪያ ጊዜ ስታይ
አዎ
በጣም ከባድ ነበር። ማለት ያው ሰማለሁ፣ ቀይ ናት፣ አንቺን ትመስላለች፣ አጠር ትላለች ምናምን ይሉኛል ሰዎች። ግን በቃ ቀይ ሰው ላይ መንገድ ላይ ሳይ ደነግጥ ነበር። እቺ ትሆን ምናምን እያልኩኝ ማለት ነው። እና ፎቶዋን ሳገኝ በጣም ከባድ ነበረ።
ፎቶዋን ስታገኝ
ለማታ ሌሊት ላይ ነው እና 5 ሰዓት አካባቢ ነው የተላከልኝ በቴሌግራም እና ከባድ ምሽት ነበረ ያ ምሽት።
አዎ በቴሌግራም ነው።
ከዛ በኋላ ነው መፈለግም የጀመርኩት። ፌስቡክ ላይ ምናምን አፈላልጌ ነበረ፣ ምንም አላገኘውም። ያው አጋጣሚ ኢቢኤስ ሲጀመር ይሄ ነገር እስኪ ለሞክር ብዬ መጣ።
ግን መሰለች ስታያት ሰው ካለሽ ጋር ተመሳሰለብሽ?
ብዙ ሰው አሁን ስልኬ ካገኘኋት ጀምሮ ስልኬ wallpaper ላይ ነው ያለችው እና ብዙ ሰው ስልኬ ላይ ሲያይ የልጅነት ፎቶች ነው ምናምን እንዴ አንቺን ትመስላለች፣ እናትሽ ናት፣ አዎ እናትሽ ናት ምናምን ነው የሚሉ እና በዛ በዛ ነው በቃ እርግጠኛ እየሆንኩ የመጣ። ያን ፎቶ ራሱ እነሱም ሲልኩልኝ እቺ ናት መሰለኝ እናትሽ ምናምን ነገር ብለውልኝ ነው የላኩልኝ ሰዎች ማለት ነው።
ከየት ነበር የላኩልሽ?
ያሳደገችኝ ሴትዮ ልጆች ናቸው። አጋጣሚ ቤት ውስጥ ከፎቶ ጋር ምናምን ተገኝቶ ነው እና ያው ጅማ።
ከየት ነበር የላኩልሽ? ከጅማ።
ስለዚህ እንግዲህ ሜሮን ከእናቷ ፍለጋ እኛ ጋር ከመጣሽ በኋላ ለእኛ የተደወለልን ስልክ አለ። እኔ ነኝ እናቷ ያሉ እናት አሉ። ከሜሮን ጋር ልናገናኛቸው ነው። ሜሮን ዝግጁ ነሽ?
እሺ ሜሮን እናት፣ የሜሮን እናት ተገኝተዋል።
አለሽ በህይወት?
ማሚኛ ሰላም አይደለም?
አዎ እንኳን ደስ አለሽ የእኔ እናት፣ እንኳን ደስ አለሽ፣ እንኳን ደስ አለሽ እናታችን፣ እንኳን ደስ አለዎት፣ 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 እንኳን ደስ አለዎት፣
እንኳን ደስ ያለዎት።
በጣም ወድሻለሁ።
እንኳን ደስ አለሽ። ማሚ አዎ ድንቅ ጽጌ። በጣም አንጀት ይበላል። አዎ እንግዲህ እናት ነኝ ብለው መጥተዋል። ያው ለእኛም ለተመልካችም ግልጽ እንዲሆን ደግሞ ትክክለኛ እናት ስለመሆኑ ያው ታሪኩን አብዛኛው እርስዎ ስለሚያውቁት የእርስዎን ሀሳብ ደግሞ እንስማ። ያው ከመንገድ ነው በቀጥታ የመጡት። እንኳን ደህና መጡልን እናታችን። በቅድሚያ እንኳን አደረሰው፣ እንኳን ደስ አለው።
እንኳን አብሮ ደስ አለ።
ከጅማ ነው የመጡት አሁን ቀጥታ።
አዎ።
እንዴት ነው መንገድ?
ጥሩ ነው።
እሰይ።
ጥሩ ነው።
ጅማ ነበሩ እንዴ እስካሁን? እዛው አካባቢ ጅማ ነው የሚኖሩት።
ጅማ ነው የሚኖረው።
ያው እንግዲህ ግልጽ ማድረግ ስላለብን ማረጋገጥም ስላለብን ፕሮግራሙን እንዴት ተመለከቱት? በትክክልም እርስዎ የሜሮን እናት መሆኑን ማረጋገጥ ስላለብን ታሪኩን ያጫውቱን። በትክክል ያ ታሪክ ፎቶግራፍ ላይ የተመለከቱት የእርስዎ ታሪክ ነው ወይ? የነበሩበትስ ቤት ፎቶን የተመለከቱት እዛ ላይ የነበሩት ሴትዮ ታሪኩን እስኪ ያጫውቱንና እንዲያረጋግጡልን ነው።
አዎ እሳቸው ሴትዬ እሳቸው ናቸው።
አብሬ ያለሁትም ያው ያሳደግኩ ልጆች ናቸው። ከዛን እኔ ታሪኬ እሷ እንዳለችው ነው፣ ምንም ለውጥ የለውም። ግን እኔ ከቤተሰብ ተጣልቼ ሲወጣ እሳቸው ከጅማ አገኝተውኝ በሰራተኝነት ይዞ ገቡኝ።
እስኪ ይንገሩን እስኪ።
እና ለአቅም ያኝ የነበሩት እማማ እልፍነሽ።
ማን ነው? እማማ እልፍነሽ።
አዎ ወሰዱኝ።
እሺ።
እዛ ቀጥሮ እያሰሩኝ ብዙ አመት ሰራው እሳቸው ቤት፣ ከቤት አያወጡኝም። ብዙ አመት እየሰራው አሁን የዚች አባት ተገናኘን። እሳቸው ካላገባሽ አሉኝ። እሳቸው ፍቃድ ነው ሁሉም ነገር። እኔ ከቤተሰብም ስለወጣሁኝ ወዴት ወዴት እንደሚሄድ ዲምቱ የሚባል ወደ ውስጥ በጣም ገባ ያለች ከተማ ናት፣ አላቅም። ከዛ እየኖርኩ ያው አገባው። የመጀመሪያ ልጄን ወለድኩ። እሷ ላይ ደግሞ አመት ሳይሞላችን ወለድኩ።
እሺ።
ከዛ ትንንሾች አንድ ላይ ያጠባው ያለውኝ ኑሮ ከበደኝ። በቃ የሰው ቤት ኑሮ በጣም ከበደኝ። ከዛ ሴትዬም በብዙ በቃ የሞተ ሰው አይወቀስም እና ብዙ ጫና ያደርጉብኛል። ልጆቼንም እንደ በስነ ስርዓት መያዝም አልችልም። ሲቸግረኝ በቃ ሁለቱንም ይዤ ሊጠፋ አሰብኩ። እያሰብኩ እያለሁ አንዷ ጎረቤት መከሩ፣ ተይ አንዷ ትልቋ በእግር መሄድ ስለምትችል አንቺን ፈለጋ ውሃ ገብታ ትጠፋብሻለች። እቺ መሄድ በጣም አትችልም። ደግሞ እቺ በጣም ይወዷታል። እሳቸው ጆርጅ ነው የሚሉ፣ ስም አይጠሩም፣ ሌላ ስም ጆርጅ ነው የሚሏት፣ ቀይ ስለሆነች።
ጆርጅ የሚሏት።
አዎ ጆርጅ ነው የሚሏት። ከዛ ተሸክሞ ይዞ እየደበቁ እያሳደጉ እያለች ማታ ማታ ነው እኔ ጋር የምታድረው፣ ቀን ከእሳቸው ጋር ነው የምትውለው። ከዛን በቃ ኑሮ በጣም ከበደኝ። ውሃም እንዳሁኑ ቧንቧ ምናምን ዝም ብሎ ከወንዝ ምናምን መቅዳት ነው። ይህን ሁሉ የሚችለው እኔ ነኝ። ከዛ ልጅ መጣል በጣም ከባድ ነው፣ በጣም። ከዛ የሆኑ ጎረቤት መከሩ፣ እቺ ትንሿን ስጭና ሂጂ፣ በቃ አዋቂዋን ይዘሽ ሂጂ፣ አንቺ ወንዝ ስለምትሄጂ ወንዝ ፈለጋ አንቺን ፈለጋ ውሃ ውስጥ ትገባለች እቺ ልጅ፣ እቺ ልጅ ጥለሻት ትሂጂ፣ እቺ ትንሿን ጣይ፣ እቺ ዳደ ነው የምትለው ውሃም አትገባም፣ ይወዷታሉ፣ እንደሚያሳድጉ ለእኛም ቃል ገብቷሉ ያወራሉ አሉኝ። እሺ ብዬ ከእግዚአብሔር ለእግዚአብሔር ሰጠው። በቃ ፈጣሪ ሆይ የሰጠኛል ጥዬ እየሄድኩ ነው እያልኩ እያለቀስኩ በእግሬ በጣም ተቸገርኩ። ተሰቃይቼ መንገዱን ሁሉ እየወደቅኩ የተነሳው ያችን ይዤ አዝዬ ጅማ ገብቼም ያው ሰው ቤት ነው። እስካሁን ስደት ኑሮ ነው እኔ የሚኖረው። በጣም ኑሮዬም ከባድ ነው። እየኖርኩ ወደ አመት ከምናምን ከኖርኩ ወዲህ ሄድኩኝ። ወደ እነሱ ሳልቀርብ በርቀት ሆኜ ጠየቅኩ። የሆነችን ሴት ያሉ ጎረቤት ስጠይቃቸው ከቤት አያወጧትም፣ መውሰድም አትችይም፣ እንዴት አድርገሽ ትወስጃለሽ? ከወሰድሽ እቺ ልጅ ትጎዳለች፣ ልጅሽም ትጎዳለች። በጣም እንትን ብሎ እያሳደጉ ስለሆነ በሌላ ሰው ጡት እያሳደጓት ስለሆነ እችን ልጅሽን አትውሰጂ ትሁን አሉ። መከሩኝ የሆኑ አሮጊት ጎረቤት። እሺ አልኩና አሁንም ለእግዚአብሔር ሰጥቼ ሳልሞት እችን ልጄን አይቼ ነው የምሞተው፣ ሳላይ እንዳትገለኝ ብዬ ለፈጣሪ የተማጸንኩ ሁሌ በቃ የተማጸንኩ ከቆይታ በኋላ ደግሞ የሆነ ሰው ብር ለምኜ ተሳፍሬ ሄድኩኝ። አሁንም ሄጄ በርቀት ጠየቅኩ። ሲጠይቅ አድጋለች፣ አሁን ስምንተኛ ክፍል ደርሳለች፣ ብታይሽም አታቅሽም፣ አሁን ስምንተኛ ክፍል ደርሳለች። እያስተማሯት ከትምህርት ቤት ወደ ቤት እንጂ ሌላ ቦታ አይለቁም። ቤተክርስቲያን ራሳቸው ጎትቶ ነው ይዘው የሚሄዱ። የትም ዘመድ ጥየቃ ካለሷ አይሄዱምና እቺ ልትይ ትደግ በቃ እሷም አድጋ ሰው ሆና አንቺም ወይ ልትጠይቅ ትችላለች፣ አንቺም ሰው ሆነሽ እግዚአብሔር ሰው ካረገ ልትጠይቅ ትችያለሽ አሉ። በቃ ተስፋ ለእግዚአብሔር ሰጠው።
ያ ቀን ደረሰ ማለት ነው ዛሬ።
ተስፋ ለፈጣሪ ሰጠውኝ፣ ለእመቤቴ ተስፋ ሰጠው። ከሷ በታች የወለድኩ አለ ትንሽ ወንድ ልጅ ሁለመናዬን በቃ ለሱ ጥዬ ወይኔ ይሄ ልጅ ይሄ ያለ እህት እያልኩ ሁሌ እያለቀስኩ ሁሌ እያለቀስኩ እያለሁ በቀደም የዛሬ የበቀደም እሁድ 15 ቲቪ ላይ የአሁኑ አብሮኝ የመጣው ልጅ አለ።
እሺ
እሱ በጣም እዚህ ለመታየት ይጓጓ።
ይመጣል
አዎ
ይመጣል፣ ችግር የለም።
አለን ገና ኬክ ቆረሳ ከሻምፓኙ ጋር ማይ
እሱ አይተው የእሱ እህት ግቢ ነበር ተከራይቼ የምኖረው። የእሱ እህት ግቢ ተከራይቼ ነው ሰው ቤት እሰራለሁ፣ ሰው ቤት ጽዳት ምንም አላለብኝም።
መልካም እሺ፣ እንጫወታለን። አሁን ደግሞ እድል እንስጥሽ ላንቺ። ለምን አሁን የሚነግሩን ነገር አለ፣ የሚነግሩን ታሪክ አለ።
እሱ ሩጦ ገና ቲቪውን አይቶ ሳይጨርስ ውዴ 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 አለኝ። አቤት አልኩ። ኔ አለኝ። ምንድን ነው አልኩ። ኔ የቺ ልጅ እያት እስቲ የምትሰማ የምትለውን ስሚ አለኝ። ውዴ ደስ አለኝ አይደለ አለችው። አዎ ውዴ ደስ አለኝ። አንቺ አባትሽ ስም ማን ነው አለኝ። አዎ አልኩኝ አውቄ አዎን አልኩኝ። ግን እሷ ባጎቴ ስም ነው ጠራችው። አዎ አልኩኝ። ከዛ እቺ ልጅሽ ናት እኮ ልጅሽ ናት አለኝ። አየኋትና አልነገርኩም ለሱ አዎ አላልኩም።
ለምን?
ወይ አገኛታለሁ አላገኛትም በምኔ ነው አዎ ብዬ በማን ነው ተስፋ ምጥላል እና ወይኔ እኔ እንጃ ቆይ እስቲ አልኩኝና ዘልዬ የሚኖርበት ክፍል ውስጥ ከፍቼ ወደቅኩኝና በቃ እዛው አልቅሼ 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 በቤተ ማርያም እውነት ልጄን አገኘሽ እንዴ አልኩኝ። ቤተ ማርያም ፊት ለፊት ነበር። ሩጬ ሄጄ ወደቅኩና ለማርያም ለሰው አልናገርም እኔ ችግሬን ድሮ እኔ ለማርያም ነው የምናገረው። ተናግሬ ስመለስ ሁለተኛ የኔን ፎቶ እንትን ኮፒ እንትን ላይ ቴሌቪዥን ላይ አንስቶ ኧረ ውደች አንቺ ነሽ እኮ አለኝ። ልጁ ተጨነቀ። ልጅ እቺ እኔ ሁሌ ሁኔታን ስለሚያያዝንብኛል ልጁ በጣም ለእኔ ያዝናል። አንቺ ነሽ አለኝ። አዎ እኔ ነኝ አልኩት። ከዛ እኔ ወስድሻለሁ አለ። እኔ ብር የለኝም በምን ነው እጄ የሚያያት ማሚሰማ ስል እኔ ወስድሻለሁ ምንም ችግር የለም እኔ ወስድሻለሁ ካለ ወዲህ እንደገና ሳይመሽ ወዳውም ደውሎ እናንተ ጋር ጠየቀ መሰለኝ። ጠይቆ አዎ እኛ እንችላለን ምንም ችግር የለም ልጇን ታያለች አላቸው።
አዎ
ከዛም በተስፋ ይኸው ሳምንት ጠበቅኩ፣ 15 ጠበቅኩ። ይኸው
ሜሮን አይዞሽ።
አይዟችሁ፣ ደስታም ድብልቅልቅ ነው እንግዲህ የሚለው ዛሬ። አዎ ሜሮን እንግዲህ አንቺም አዎ ጠንከር በይ። ለምን የማትገምቺው ነገር
እኔ አላገኛትም የለሰው እንኳን ልጅ አለኝ ብዬ ተናግሬያለሁ። ለእመቤቴ ብቻ ለፈጣሪ ነው ልጅ መኖሩን እንኳን የሚያወራ።
ታላቋስ?
አለች
እዛው ጅማ ነች።
ከኔ ርቃን አለች ዘመድ ጋር።
መልካም እንደው ደስታችን ሙሉ እንድናደርገው አሁንም ሜሮን እናትሽ እንግዲህ ታሪኩን እያጫወቱን ነው፣ እየሰማሽ ነው። አንቺም የሚጠቀሱ ቦታዎች አሉ፣ የግለሰብ ስሞች አሉ፣ ብዙ ታሪክ አለ። ስለዚህ ያ ነገር አንቺ ከሰማሽው ከምታውቂው ነገር ጋር ተመሳሳይ ነው። እናትሽ ናቸው ናቸው። ጎሽ አሁን ደስታው ሙሉ ነው። በቃ አሁን ደስታው ሙሉ ለምን ማረጋገጥ ስላለብን ነው።
አዎ
እኛም እዚህ የሚመጣውን ሰው ሁሉ እናት ነኝ አባት ነኝ ዘመድ ነኝ የሚለው 100% እርግጠኛ ሆነን እንዲህ ነው ማለት አንችልም። ለዛ ነው ባለጉዳዮቹ ካሉ እዛ ላይ እንስማማለን ማለት ነው። ካልሆነ ደግሞ ወደ ዲኤንኤ እንሄዳለን ሌላ ጊዜ። ስለዚህ እዚሁ ከተረጋገጠ ደስታችንን ማሟላት ነው። አሁን ለሜሮን ደግሞ እድል ስሜትሽን ንገሪኝ።
ከባድ ነው።
አይደል?
አዎ ግን ብቻ ደስ ይላል። እግዚአብሔር ይመስገን።
የምትገምቺው ህይወት ነበር? ለምን አሁን እናትሽ በብዙ ውጣ ውረድ ውስጥ ነው ያሳለፉት። አንቺንም ለአሳዳጊ ሲሰጡሽ ግን በእንደዚህ አይነት ሁኔታ በእንደዚህ አይነት ህይወት ውስጥ ያልፋሉ ብለሽ ትገምቺ ይሆን ወይ? ግምትሽን ንገሪኝ እስኪ ስለ እናትሽ።
አይ ማለት ያው የዛኔም ሰው ቤት ምናምን ትሰራል ስንት እየሰራች ስለነበረ ማለት አሁንም እዚህ ህይወት ላይ ነች ብዬ ባላስብም ግን የሆነ አግብታ ምናምን የምትኖር ነው የሚመስለኝ። ምክንያቱም በቃ የሆነ ምንም ፍንጭም ድምፅም ስለማልሰማ በቃ አግብታ እየኖረች ይሆናል። ምናልባት በጠብጣት ይሆን እዚህ ራሱ ስመጣ ማለት በቃ ጓደኞቼ ምናምን አብሮኝ የሚኖሩ አሉና ፈልጊያ ችግር የለውም ከልጅ የሚበልጥ ነገር ይሉኛል። አይ እኔ ህይወቷን ልበጠብጠው እችላለሁ። ምናልባት አሁን ያለችበት ትዳር ላያቅ ይችላል። እኔ ስመጣ ደግሞ ሌላ ታሪክ ሊፈጠርባት ይችላል። አይ በቃ ትኑር እና በፌስቡክ መጀመሪያ ያፈላለኩት ራሱ ምናልባት በፌስቡክ ካገኘኋት ይሄ ታሪክ አሁን ለምሳሌ ኢቢኤስም ብዙ ሰው ያያል እና ብዙ ሰው ሊያይ ይችላል፣ ቤት ውስጥም ሊያዩ ምናምን ይችላል ብዬ አሰብኩና እስኪ መጀመሪያ በፌስቡክ ምናምን ስል ፌስቡክ ላይም ስ post comment ኦች ኢቢኤስ ጂ ነው ሁሉም ማለት ነው።
እና ያው በቃ
Refer to
Refer ይጻል።
ያውና ፎቶም ስላልነበረኝ ነው እንጂ እኔ እሳቸው እንደሞቱ በቃ ፍላጎቴ እናቴ ማግኘት ነው። ምክንያቱም እሳቸው እየነበሩ የእናትነት ፍቅር ጎሎብኝ አያውቅም። እሳቸው ሲሞቱ ግን እናት ማለት ምን እንደሆነ ያወቅኩት የዛኔ ነው። እና ያው ዋናው መገናኘታችን።
በጣም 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 ትልቁ ነገር እሱ ነው። እንዲህ አምሮብሽ ተውበሽ ደግሞ እናትሽ ስላዩሽ መቼም ደስታቸው ልዩ ነው የሚሆነው። በስስት ነው የሚያዩሽ በእውነት። አንዴ ሳሟት ሲማይ ለምን ዝም ምክንያቱም ብዙ የህይወት ውጣ ውረዳቸውን ነው የሚያስቡት። የእሷ እዚህ መድረስ የሚያልሙት ነገር ነው። አንዳንዴ ህልም የሚመስል ነገር ይኖራል እና ኢቢኤስ ቴሌቪዥንም የማማን ሙሉ ወጪ ሸፍኖ ነው ወደዚህ ያመጣቸው ወደ አዲስ አበባ። ደስታ ይሰማናል እኛ በጣም፣ ምክንያቱም በማንኛውም መልኩ ማገልገል ስለምንፈልግ ደግሞ ሰዎች ሲገናኙ በረከት ነው አይደለም? ስለዚህ እንኳን ደስ አላችሁ፣ ኩል እንኳን ደስ አላችሁ።
በጣም አመሰግናችኋለሁ እጅግ አድርጌ።
ስለዚህ ሜሮን እንግዲህ እህት እንዳለሽ መጀመሪያም ታውቂ ነበረ አለች። እሷ ሌላ ቦታ ስላልመጣች ነው ተብለሻል። ወንድምሽ ግን መጥቷል አይደለ? አልመጣም።
አልመጣም፣ ትንሽ ነው።
ትንሽ ነው።
አሁን ደግሞ ትምህርት ቤት ወደ 9 ስላለፈ እንትን ያመልጠኛል ስለ አስቀርቼ መጣሁ።
ይመጣል።
ትገናኛላችሁ፣ ግድ
ምዝገባ
አሁንማ እንዴ ትገናኛላችሁ በደንብ።
የለም ከወጣችሁ በኋላ ትገናኛላችሁ።
በስልክ አገናኛለሁ።
አሁን በስልክ ይገናኛሉ።
እሰይ የእኔ እናት
አገናኘኝ ብለዋል።
እንግዲህ የሜሮን እናት ደስ ብሎናል። እኛም ስለተገናኛችሁ በጣም ደስ ብሎናል።
እኔም በጣም ደስ ብሎኛል።
አዎ ቅድም ሜሮን እንዲያውም
አመሰግናችኋለሁ። እድሜና ጤና ይስጣችሁ።
ለእርስዎም እማዬ።
ቅድም ሜሮን ስትነግረን ነበር አይደለ? እናትሽ ቀላ ያለች አጠር ያለች ናት ብሎ ሲነግሩሽ ነበረ። ያው እንግዲህ እርሶም ስለመጡ ስለተገናኛችሁ ደስ ብሎናል። አሁን ግን በምን አይነት ሁኔታ ላይ ነው ያሉት የሜሮን እናት?
እኔ
አሁን
ያው የሰው ቤት እየሰራው ቤት ኪራይ ከፍዬ እኖራለሁ።
እዛው ጅማ
ከእሷ ታናሽ ልጅ አለ፣ እሱን አስተምራለሁ።
በትዳር ነው ያሉት?
አይደለሁም፣ እኔና ልጄ ብቻ ነው የምንኖረው።
ስለዚህ ሜሮንና ታላቅ እህቷ ከአንድ አባት ነው የሚወለዱት ማለት ነው።
አዎ አዎ አዎ።
ወንዱ ልጅ ከሌላ አባት ነው የሚወለደው። ስለዚህ ወንድምና እህት፣ አንቺ ደግሞ መሀል ነሽ፣ ታደለሻል ደግሞ።
ራሄል ደምሴ፣ ሜሮን ደምሴ፣
ስለዚህ የራሄል ናፍቆት አለ። ማነው ወንዱ ስሙ?
ወንዱ ዮሴፍ
ዮሴፍ። ዮሴፍ፣ አቤት አቤት፣ ይመጡልሃል ወይ ትመጣለህ ወይ ይመጡልሃል።
አልመጣም።
ሰላም ተላኩልኝ ብሏል፣ አድርሱልኝ ብሏል።
አዎ
መልካም እንግዲህ እርስዎን ደግሞ ከጅማ አብራችሁ የመጣችሁት በጣም ይሄን ጉዳይ የሚደግፈው ቴሌቪዥን ላይ የሚያየው እሱ የመጀመሪያ እሱ ነው አይደለም?
አዎ፣ እሱ ነው አይቶኝ የነገረው።
ቴሌቪዥን ላይ አይቶ የነገረው እንግዳ አለ።
በጣም ይፈልጋል እዛ።
አዎ ጅማዎች ገባ ገባ ይበሉ።
ጅማዎች ገባ ገባ
ጅማዎች ገባ ገባ በሉ። ቆመን እንቀበላቸው። አዎ ጅማዎች ገባ ገባ ይበሉ። መልካም እንግዲህ የማይቀደም ስላንተ እየነገሩን ነበር። እንታወቅህ እና የዓለምነሽ ልጅ።
እሺ፣ በኃይሉ ዝናቡ የዓለምነሽ ልጅ።
አሁን እንደዛ መጠራት ተጀምሯል። የእናታቸውን ስም ማስገባት ወደ ድርሰቱ አለምነህ እንዴ?
ያ
በዚህ አጋጣሚ ማለት ነው
እሺ
የሆነ እውነት ነው የምልህና አሁን ላይ 25 ዓመቴ ነው።
አብሽር፣
ከልጅነቴ ጀምሮ ቲያትር ሞክራለሁ እና ብዙ ጊዜ አላቅም። አንዳንዴ አፍ ላይ መልካም ነገር የምታወራ ከሆነ እግዚአብሔር የአፍን ፍሬ ይሳካላል እና ያው መጽሐፍ ቅዱስ ላይ አለ የሰው ልጅ ሞቱም ሆነ ሕይወቱ በመላሱ ናት ይላል እና ከድሮም ጀምሮ እናቴን እላታለሁ።
ያፍን ትበላለህ። እውነት ነው፣ እውነት ነው።
ቅጽል ስሜ ሻሩክ ነው እና የህንዱ ሻሩካን ማለት ነው።
ይህን እሺ፣
እና ብዙ ጊዜ እላለሁ ማለት እናቴን በጣም ነው የምወዳት ከመጠን በላይ ማለት ነው።
እሺ
ለእኔ ስትል ያልከፈለች ዋጋ አለ በጣም ትልቅ ነገር ማለት ነው።
ይዞ
እና ብዙ ጊዜ እናቴን እላት ነበር። ቲያትር ምናምን ሰርቼ ስመጣ ልጆች አንተ እኮ የትም አትደርስም፣ አንተ እኮ ተራ ነህ ምናምን ይሉኛል። በጣም ይሳለቁብኛል፣ በጣም ይሰድቡኛል። እና እናቴ አንድ ቀን ብዙ ጊዜ ነው እና ሰይፉ ላይ አንድ ቀን ሰይፉ ላይ ቀርቤ ስምሽን አስጠራለሁ፣ አለምነሽ ኃይሌ ባይሉ የአለምነሽ ልጅ እባላለሁ ምናምን ስል በጣም ሰዎች ምናምን ይሳለቁብኛል። እና
ይኸው በሰላምና በጸጋው ነው የመጣኸው።
እንዴ እንኳን ደህና መጣ፣ እንኳን መጣ።
በጸጋው መጣ ኢቢኤስ ላይ እንኳን ደህና መጣ።
ቆያችሁ።
አዎ
እናትህ ደግሞ ያው እየሰሙ ነው።
በጣም እማዬ እንኳን ደስ አለዎት።
በቃ
ይኸው ጀግና ልጆ በኢቢኤስ ስቱዲዮ ነው ያለው።
ልጆ በጣም ነው የሚወዱት።
አዎ አስጠርቶታል። እውነት በጣም
ስለዚህ እንዴት ነበር ጉዞ? እንዴት ተገናኛችሁ ከሜሮን እናት ጋር? ታሪኩን ስታቅ ነበረ ወይ? ቲቪ ላይ ፕሮግራሙን ስታይ ምን አደረግክ አንተ? እንዴት ነገርካቸው ለማሚ?
በመጀመሪያ እንደ አጋጣሚ ሆኖ ነው ማለት ቲቪም ላይ ራሱ እውነት ለማውራት ብዙ የኢቢኤስ ፕሮግራሞችን እከታተላለሁ። እንደ አጋጣሚ ሳይ ከሷ በፊት የቀረቡ ትልቅ እናት ነበሩ። የ40 ምናምን ዓመት እንደዚህ ምናምን ልጅ ጠፍቶብኝ ምናምን እና እንደ አጋጣሚ ተመልሼ ስገባ በመጀመሪያ እሷን ሜሮንን አየሁኝ። ከዛ እንደዚህ ከጅማ ምናምን ሲባል ውስጤ የሆነ ነገር አሁንም ትቼ ልወጣ ስል ውስጤ የሆነ ነገር በቃ እንዳልወጣ አደረገኝ ማለት ነው። ሳይ እሷ ቀረበች። ከዛን እንደዚህ እናቴ ውዴ ደሳለኝ ምናምን ስትል ቀጥታ ማለት ነው እሷ እያለፈች ነበር። ስታልፍ አዩኝና እየሮጥኩ ወጣሁኝ። ስወጣ ቤት የለችም። ወደ ቤት ሄድኩኝ፣ ቤት የለችም እሷ።
አሃ እኮ ቤቷን ታውቀዋለህ?
እኮ ትተዋወቁ ነበር። አዎ
ትተዋወቁ ነበር?
አዎ እዛ ከእህቴ ጋር አንድ ግቢ ውስጥ ነው የሚኖሩት ማለት ነው።
እሱን ማለት ነው። አዎ
ከማን ጋር?
ከእህቴ ጋር አንድ ግቢ ውስጥ እሳቸው ተከራይቶና ከእህቴ ጋር አንድ ግቢ ውስጥ ነው የሚኖሩት።
አሃ እሺ።
ከዛን እየሮጥኩ ወደ ቤት ስሄድ ቤት የሉም፣ ቤት የሉም። ከዛን ተመልሼ አሁንም መጠበቅ ጀመርኩኝ። ፎቶውን አላዩም በመጀመሪያ ደረጃ ማለት ነው። ፎቶውን አላዩም። ያየሁት እንትን ነው ስማቸውን ብቻ ነው መጀመሪያ የሰማሁት። ከዛ መጨረሻ ፕሮግራሙ ሊዘጋ ሲል ማለት ነው ፎቶ መጣ። ፎቶ ሲታይ በጣም ነው ማለት ደነገጥኩኝ። ምን እንደምሆን አላውቅም። በጣም ከዋልኩኝ። ከዛን ወዲያው አነሶኝ ፎቶውን ማለት ነው ከቲቪ አነሶኝ። ከዛን ቀጣይ ስራ ማድረግ የነበረብኝ ነገር ከሳቸው ጋር ያለውን ነገር መፍታት ነው። ከሳቸው ጋር ያለውን ነገር ማለት more ያ ነገር እርግጠኛ አድርጎኛል እሳቸው እንደሆኑ። ሂጄ ጠየቅኳቸው። ማለት የእናት ስም ውዴ የአባትሽ ስም ማን ነው ምናምን ብዬ ጠየቅኳት። አይ እኔ እኮ ውዴ ወልደ ሰንበት ነኝ አለችኝ። እርግጠኛ ነሽ? አዎ እሺ አልኩና ፎቶውን መጀመሪያ ላሳያት አልፈለግኩም። ከዛም መጥቼ ቤቲ የምትባል ልጅ አለች። እርግጥ እኔ more በጣም እርግጠኛ ሆኜ መጣሁኝ፣ ጠየቅኳቸው። ስጠይቃቸው ፎቶውን ምናምን ስል አይ እኔን ትመስላለች ነው ሲሉኝ በቃ ወዲያው ገብቶኛል። ማለት እኔን ትመስላለች ሲሉ የሆነ ያለፈ ታሪክ ጠቋራ የሆነ በቃ ጥቁር የሆነ ታሪክ እንዳለ ገብቶኛል፣ ተረዳኋቸው ማለት ነው። ከዛ ምንም አላልኩኝም፣ ተመለስኩኝና direct ማድረግ ያለብኝ ነገር ምንድነው? ፎቶ መፈለግ ነው። ያን ፎቶ ለማግኘት መታ በሰዓቱ አጠገቤ ጋር ቆማ ነበር። ፎቶን ለማንሳት ያልሆንኩት ነገር የለም ማለት እሷን አሁን ያለችበትን አሁን ፎቶ ለማንሳት ወደዛ ላል ወደዚህ ምናምን ማለት ነው ስል ከዛም በኋላ ቤቲ የምትባለዋን ጠይኳት። ቤቲ ምን ሆነ ነው ምናምን ስትለኝ ታሪኩን አስረዷት። እንዲህ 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 ቅዳሜ ከሰዓት ላይ ኢቢኤስ ላይ እንደዚህ እንደዚህ ብዬ ስነግራት እና ምትረጂ ነገር ካለ እስኪ እርጂ ምናምን አልኳት። እሺ አለችና ኩፖን አለ የቀበሌ ስኳር መውሰጃ ዘይትና ስኳር የሚወሰድበት direct ማድረግ ያለብኝ ምንድነው ፎቶውን እንትን አልኩኝና ፎቶውን ይዤ
ከዛ ተመሳሰለልህ?
ፎቶ በጣም more ሲመሳሰልብኝ ከዛም በኋላ ማታ ላይ ማለት ኢቢኤስ ላይ ባየሁት ቁጥር ማለት ነው ማታ ላይ ደወልኩኝ ማለት ነው።
እሺ።
ማታ ላይ ደወልኩኝ፣ አንድ ሴት አነሳች። ታሪኩን እንዲህ እንዲህ አውቃለሁ ምናምን አልኳት። ማለት ለማመንም በጣም ከበዳት በሰዓቱ ማለት ነው። ከዛ ለማመንም ሲከብዳት አይ እኔ እርግጠኛ ነኝ እንደዚህ እንደዚህ ግን የአባት ስም እንደዚህ ውዴ ደሳለኝ ሳይሆን ውዴ ወልደ ሰንበት ነው ምናምን ፎቶ መላክ ትችላለህ ምናምን አለችኝ። አዎ more በጣም እርግጠኛ ነኝ ፎቶውን መላክ እችላለሁ ምናምን አልኳት። የት አካባቢ ስትል እንደዚህ ጅማ ማርያም ሰፈር እንደዚህ እንደዚህ ብዬ ለልጅቷ ለጋዜጠኛዋ ማለት ነው ነገርኳት ማለት ነው ያለውን እውነታ። ከዛም በኋላ ችግር የለውም አንተ የምታውቃቸው ከሆነ ኢቢኤስ ወጪውን ይሸፍናል፣ ከዛን ይዛችሁ ልትመጣ ዝግጁ ነን አለች። የቀረው ይቅር እንጂ እኔ በምንም situation ቢሆን ይዣችሁ እመጣለሁ፣ ምንም ችግር የለም፣ ይሄ ትልቅ ነገር ነው ምናምን አልኳትና እሷም እግዚአብሔር ይስጣት በጣም ተባበረችኝ። በቃ በየቀኑ ማለት ነው ባለጉዳዩ ማለት ከሜሮን ይልቅ እሷ ነው የምትመስለው ማለት ነው። በየቀኑ መደወል ጀመረች። በየቀኑ እየደወለችልኝ ምናምን ያለውን ነገር እየጠየቀችኝ እርግጠኛ ነህ ምናምን አለች። አዎ ማውራት ምናምን ጀመረ እና እግዚአብሔር ያው አሳክቶችን ቀን ማየት ችለናል ማለት ነው።
አሜን አሜን።
መልካም እንግዲህ ጅማዎች በጣም ትልቅ ደስታ ነው ይዘውልን የመጡት። በጣም ደስ ይለናል። በዚህ አጋጣሚ እንግዲህ አመቱን ይሳቅ ያደርግልን ብለናል። በደስታ ነው የጀመርነው። በእውነት እንደዚህ የሚጠፋፉ ሰዎች ሲገናኙ ደስታው አንዳንዴ ከሚገናኙ ሰዎች በላይ የእኛም ደስታ ልዩ ነው የሚሆን፣ እንደ ሰው ስታስበው ድንቅ ስለሆነ እንኳን ተገናኛችሁ። ስለዚህ አሁን የደስታችን ሙሉ ለማድረግ ዘግዬ ኬኩንና ሻምፓኙን
የተለመደውን
ወደዛ እናልፋለን። አብራችሁን ቆዩ። አዎ እንግዲህ ደስታችን ሙሉ ለማድረግ ሻምፓኙም ኬኩም ቀርቧል። የሚቀረን አሁን ከሜሮን ጋር የመጡ ደግሞ እንግዶች አሉ። እንጥራቸውና በቀጥታ ወደ ኬክ ቆረሳው ነው የምናልፈው። እንኳን ደስ አላችሁ። እንኳን ደስ አላችሁ። ሜሮን ደግሞ አስታዋቂ እንደሆኑ
አስታዋቂ
እነሱ ጓደኞቼ ናቸው እና እሷን ስፈልጋትም በብዙ ነገር ከጎን የነበሩ ናቸው እና እሷ ደስታ ትባላለች፣ እሷ መኪያ።
ማን ይባላሉ?
መኪያና ደስታ
መኪያና ደስታ እንኳን ደስ አላችሁ። በጣም ጥሩ። አሁን በመርሃ ግብሩ መሰረት ዋናው ስነ ስርዓት ላይ እንገኛለን። እናትና ልጅ ትቆርሳላችሁ። ግን ከዚያ በፊት ሜሮን የተሰማሽን ስሜት?
በጣም ደስ ብሎኛል እና በዛሬ ቀን ሙሉ እንኳን ያክል ተሰምቶኛል እና እንግዲህ 2015 ለእኔ አዲስ ነገር ይዞ መጥቷል። ለሀገራችንም አዲስ ነገር ይዞ ይምጣ።
አሜን
አሜን አሜን አሜን አሜን።
እግዚአብሔር ይስጣችሁ እድሜና ጤና። እኔም ልጄን አግኝቼ ደስ እንዳለኝ እናንተም ደስ የሚል ነገር ያጋጥማችሁ።
አሜን።
የዘንድሮ 2015 ለሁላችን የደስታ ቀን ይሁንልን።
አሜን አሜን
አሜን አሜን። የክፋት ደስታን ፈቅደህ ይህን ቀን ፈቅደህ ተገኝተህ
አንተ
የክፋት ደስታን ፈቅደህ
ማሚ
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። አዎ የታለ በፊት በሆነ ብዬ ተመኘው ሳገኝ።